አንድ ሲሞን የተባለ ግለሰብ አዲስ ቤት ገዝቶ መኖር ከጀመረ ወዲህ ሌሊት ሌሊት ያልተለመዱ አስፈሪ ድምጾችን እየሰማ በመሆኑ ነገሩን ለማጣራት ብዙ ጥረት ያደርጋል። አንድ ቀን በጉዳዩ እየተብሰለሰለ ወደ ቤቱ እየገሰገሰ ሳለ አስፈሪውን ድምጽ በቅርበት በመስማቱ ሊባባስ እንደማይችል እያሰበ ተንበርክኮ ከመኪናው ስር ተመለከተ። በመተላለፊያ መንገዱ ስር እንግዳ የሆኑ ድምጾችን ይበልጥ በቅርበት ሰማ። ከዚያም ለመቆፈር ወስኖ ስራውን ሲጀምር ግን ልክ የኮንክሪት መሰል ጣሪያዎችን አገኘና ጠጋ ብሎ ሲመለከት ልቡ ደረቱን አልፋ ልትወጣ ደረሰች። ሲሞን ከውስጥ ያገኘው ነገር ምንድን ነው? እነዚህንና ሌሎች ሚስጥሮችን እየነገርናችሁ ቆይታ እናደርጋለን። በቅድሚያ ግን ቻናላችንን subscribe በማድረግ የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። ምናልባት አዲስ ቤት ሲገዙ ራስዎን ምን እንደሚገጥመውት አስበውት ያውቃሉ? የ37 ዓመት ዕድሜ ያለው ሲሞን ማርክ እንግሊዝ ሉተን ከተማ ውስጥ ቤት ሲያገኝ የቤቱ ባለቤት የሆነው ሉም ቤቱን በርካሽ ዋጋ ለምን ሊሸጠው እንደቻለ ሳያስብ ግዢውን ይፈጽማል። አዲሱ ቤት ከቢሮው ቅርብ ስለሆነ በጣም አጭር የጉዞ ርቀት እንዳለው በማሰላሰል ደስተኛ በመሆን ነገሮችን አመቻችቶ ከጥቂት ወራት በኋላ የመጀመሪያው ምሽት በአዲሱ ቤት ለማሳለፍ ጓጉቶ ዕቃውን ካጓጓዘበት አሰልቺ ቅዳሜና እሁድ በኋላ ደክሞት ለመጀመሪያው አዳር ወደ አልጋው ያመራል። በመኝታ ክፍል ውስጥ ተመቻችቶ ተኝቶ ሳለ ማልዶ ለመነሳት በማሰብ የሞላው የሰዓት ማንቂያ ደወል ከመጮሁ በፊት አንድ እንግዳ ድምፅ ከሞቀ እንቅልፉ ቀሰቀሰው። ላለመተንፈስ እየሞከረ በጥሞና ለማዳመጥ ሲሞክር ምንነቱን ለማወቅ ተቸገረ። እናም በድጋሜ በአትኩሮት ሲያዳምጥ ብረትና ድንጋይ ሲጋጩ የሚፈጠሩ አይነት ድምፅ መስሎ ተሰማው። ይበልጥ ለማወቅ ጓጉቶ መኝታውን ገልጦ ካልጋው ወርዶ የመኝታ ቤቱን መስኮት ከፍቶ አንገቱን አስግጎ ከታች ያለውን የአትክልት ቦታ ለመቃኘት ሲሞክር ምንም የሚንቀሳቀስ ነገር አጣ። ሁሉም እንደገና ጸጥ አለ። በግራ መጋባት ራሱን እየነቀነቀ በአዲስ ቤቱ ስር የሆነ ነገር እየተከናወነ እንደሆነ እያሰበ ተመልሶ ወደ አልጋው ወጣ። በሚቀጥለው ቀን ጠዋት መኪናውን አስነስቶ የኋላ መርሽ አስገብቶ ለመውጣት ሲሞክር ግን መኪናው ወደ ኋላ ከመመለስ ይልቅ ወደፊት መሄዱን ተያያዘው። እንደገና ሞከረ። ነገር ግን መኪናው አሁንም ለማለፍ ተቸግሮ በኃይል ወደ ኋላ ከዘለለ በኋላ ሞተሩ ይጠፋል። ከመኪናው ወረደና ከስር ያገደውን ነገር መሬት ላይ ተንበርክኮ ጠጋ ብሎ ለማየት ሲሞክር የአገናኝ መንገዱ የድንጋይ ንጣፍ መሰንጠቅን ተመለከተ። ሁኔታውንም በደንብ ለማጣራት ታገለ። ኮንክሪት አርማታው ፈራርሷል። መሬት ላይ ያለውን አቧራ ማስወገድ ሲጀምር አንድ ያልገባውን ነገር ተመለከተ። ሲሞን ቤቱ በ1970ዎቹ እንደተገነባ ያውቅ ነበረ ሲሆን ቀደም ብለው ይኖሩበት የነበሩ አረጋውያን ጥንዶች ግን ይህን ነገር በእርግጠኝነት በቤታቸው ፕላን ላይ አልነበረም። የሰውነቱን ክብደት በዙሪያው ባሉት አስፓልቶች ላይ አድርጎ ደህንነቱ የተጠበቀ መሆኑን ሲያረጋግጥ በሆዱ ተኝቶ ወደ መሬት ሳብ ብሎ ከመሬት ውስጥ ትንሽ ብልጭ ድርግም የሚል አንዳች ነገር በማየቱ ዶማውን አመጣና ቆሻሻውን መቆፈር ይጀምራል። ከዚያም ብዙ ሳይቆይ ከአፈር ውስጥ ጠፍጠፍ ያለ ብረት ተመለከተና ለመያዝ እስኪችል ድረስ በእጁ ከገላለጠው በኋላ በሙሉ ኃይሉ የብረት ቁራጩን በኃይል ቢጎትተው ምንም አልነቃነቅ ስላለው ሚስጥሩ ሊደርስበት ጓጉቶ ዙሪያውን አስፍቶ ለመቆፈር ይወስናል። ዙሪያውን ከመሬቱ ነፃ አድርጎ ሲጨርስ ተጣብቆ ያየውን ሰፊ ጠፍጣፋ ብረት መግለጽ ሲጀምር መጀመሪያ ላይ ብርሃን የሚያስገባ ጥልቅ አነስተኛ ቀዳዳ አየና በሰፊው ዙሪያውን ጠራርጎ ሲመለከት እስከ መኪናው ድረስ ይባስ ብሎ የመላ ቤቱን መሰረት በትልቅ የውሃ ጉድጓድ ላይ የተገነባ መስሎ ስለታየው በጣም የከፋ ነገር እንዳጋጠመው በመገንዘቡ ስልኩን አውጥቶ ለአባቱ ለአቶ ጀራልድ ደወለና ወላጅ አባቱ ቶሎ እንዲደርሱለት ይማጸናል። ከዚያም አባትየው ፈጥነው ይደርሱለታል። ምንም አይነት ከባድ የቁፋሮ መሳሪያ ሳይጠቀሙ ለሁለት እየተጋገዙ በብረቱ ዙሪያ ያለውን የተሰነጠቀውን ኮንክሪት በጥንቃቄ ማስወገዱን ተያያዙ። አራት ማዕዘን ቅርጽ ያለው ሰፊ ክፍተት በመሬት ላይ ተመለከቱና በአትኩሮት ሲቃኙት ወደ ውስጥ መሰላል መሰል ነገር ሲያዩ መጨነቃቸው ይበልጥ እየጨመረ ይመጣል። ለምንድን ነው ይህ ሚስጥራዊ መተላለፊያ ከመኪና መንገዱ ስር ተደብቆ የተሰራው ሲሉ ጠየቁ። መንገዱም ወዴት እንደሚያመራ ይመራመሩ ያዙ። ሲሞን ይህን ለማወቅ የተወሰነ ማጣራቶችን አደረገና እንደ መረጃው ከሆነ ጥንታዊ ቤቱ ከመገንባቱ በፊት እዛው ቦታ ላይ ባዶ መሬት እንጂ ሌላ ምንም ነገር እንዳልነበር ሲያውቅ ፍርሃት አደረበት። ነገሩን ለማጣራት ይበልጥ ጉጉት ያደረባቸው አባትና ልጅ በጥንካሬ እስከ መጨረሻው ለመቀጠል ወሰኑና የቅርብ ጓደኞቻቸው እንዲረዷቸው አድርገው እስከ 5 ጫማ የዙሪያውን አፈር አነሱት። ቀጥሎ የመሰላል ደረጃውን ወርደው እንዲመረምሩ ስላስቻላቸው ሲሞን መሰላሉን በግማሽ ድረስ ወርዶ ውስጡን ሲመለከት ከስሩ ከአንድ ትንሽ ቤት ብርሃን ፈነጠቀች። ወደዚያ ቤት ሾልኮ የተወሰነ ኢንች ወደ ውስጥ ዘለቀና ውስጡን ይመረምራል። ከዚያ በላይ ግን መሄዱን አልፈለገም። ምክንያቱም አንድ የሚጎዳው ነገር እንኳን ቢፈጠር ወደ ኋላ ለማምለጥ አዳጋች ስለሚሆንበት ነበር። ከዚያም ስልኩን አጥብቆ በመያዝ እጆቹን ዘርግቶ ዙሪያውን መቅረጽ ይጀምራል። በስልኩ screen ላይ የመሬት ውስጥ መተላለፊያ መንገዶች ሁለት ክፍሎች እንዳሉት ተመለከተ። ሲሞን ይህንን ቤት በግማሽ ሚሊዮን ዶላር ከመግዛቱ በፊት በብዙ የደህንነት ጉዳዮች ዙሪያ እርግጠኛ መሆን ነበረበት። መኖሪያ ቤቱ ከመሰራቱ በፊት መሬቱ ለሌላ ነገር ያገለግል እንደነበርና ቤቱን የሸጡለት አዛውንት የቤቱ ተገቢና ዋና ባለቤት እንደነበሩ እነዚህን ሁሉ ማረጋገጥ ነበረበት። እናም ሰውየው ቤቱን በሚሸጡበት ጊዜ ያንን ግራ አጋቢ ድምፅ ለሲሞን መንገርን ችላ ብለዋል። መጀመሪያ መኪና የረገጠው መሬት ሲናድ ፍራሹ በመሬት ስር ባለው ምስጢራዊ ክፍል ውስጥ እንደተደበቀ በመገንዘባቸው ሲሞንና አባቱ ከዚህ በላይ መቆፈራቸውን አቁመው ከመሬት በታች ስላለው ቤት ለማወቅ የራሳቸው የሆነ ጥናት ማድረግ ጀመሩ። የመንገድ ቁጥሩን ተጠቅሞ የቤቱን አመላካች አቅጣጫ ሲያጣሩ መረጃ ሰጪ ነገሮች በፍጥነት መታየት ጀመሩ። ጀራርድ ማጣራቱን አጠናክሮ ሲቀጥል ከቀድሞዎቹ የቤት ባለቤቶች በፊት ይህ ቤት ባዶ ነበር። ነገር ግን መሬቱ በከተማው ውስጥ ስትራቴጂካዊ ቦታ ላይ እንደሚገኝ በፍጥነት ተገንዝቦ ነገሩን ለልጁ ማብራራት ይጀምራል። ሲሞንም በበኩሉ በጎግል ድረገጽ ላይ አንዳንድ ጥናቶችን ካደረገ በኋላ ወዲያውኑ እዚህ አካባቢ የተወሰኑ የአየር ጥቃት መጠለያ ካምፖች እንደሚገኙ አረጋግጧል። መጠለያው በሁለተኛ ዓለም ጦርነት ወቅት መገንባቱንና ይህም ነገር እዚያ እንደነበር የቀደመው ባለቤት ቤቱን ሲሰራ ማወቅ አለበት። ነገር ግን ሆን ብሎ ለአትክልት ቦታ የተተወ መሆን አለበት ሲል አስቧል። እንደ ፈረንጆቹ 1938 ሲሞን ስለ ጉዳዩ ለጋዜጠኞች በሰጠው መግለጫ በሁለተኛ ዓለም ጦርነት ወቅት ሰር ጆን አንደርሰን የሚባል ሰው አውራጃውን ለጦርነት የማዘጋጀት ኃላፊነት ተሰጥቶት ስለነበር የብሪታንያ ዜጎች ሊመጣ ከሚችለው የቦምብ ጥቃት ለመከላከል የሚፈልገውን ስልት መንደፍ ግዴታው በመሆኑ የሲቪል ደህንነት ኃላፊው ሰር ጆንሰን አንደርሰንና የመሐንዲሶች ቡድን ይህንን የግንባታ ፕላን ሰርተው ወደ ግንባታ ገብተው ኖሯል። የብሪታንያ ዜጎች በአጭር ጊዜ መጠለያ ያስፈልጋቸው ነበርና ሰዎች በቀላሉ በውስጡ ገብተው ሊሸሸጉ የሚችሉበት ርካሽና ቀላል የመሬት ውስጥ መጠለያ ለመስራት የታሰበ ፕሮጀክት ነበር። የመጠለያዎቹ ግድግዳዎች የተገነቡት ከቀላልና ተገጣጣሚ ብረቶች ሲሆን ይህም ከሲሚንቶ በተሻለ ዋጋም ሆነ ጊዜ ለመቆጠብ ጥሩ አማራጭ ነበር። ይህን መሰልና እስከ 2 ሚሊዮን ሰዎች ሊይዙ የሚችሉ የቦምብ መጠለያ በአገሪቱ በተለያዩ ቦታዎች ተበታትነው የተሰሩ ቢሆንም ከነዚህም መካከል አንዱን ሲሞን ሊያገኘው ችሏል። ይህ አባትና ልጅ ያገኙት የመሬት ስር ቤት በራሱ በአንደርሰን የተነደፈ የቦምብ መጠለያ መሆኑ በመጠኑ አጠራጣሪ ቢሆንም የተገነባው በ1938 እንደ ፈረንጆቹ አቆጣጠር አካባቢው እሱ በስልጣን ላይ ያለ ነው ተብሏል። በወቅቱ በቦታው ላይ ቦምብ ሲወድቅ የአካባቢው ነዋሪዎች ፈርተው የነበረ ሲሆን በተለይ ይህች ሉተን የተባለችውን ትንሽ ከተማ ስትራቴጂክ የጦር ቦታ ስለነበረች ሰዎቿ ለጥቃት ኢላማ የተጋለጡ ስለሆነ ደህንነታቸውን ለመጠበቅ አማራጮችን መፈለግ ነበረባቸው። ከዚያም ህብረተሰቡ ተሰብስቦ በፍጥነት ፕላን በማዘጋጀት የአየር ጥቃቶችን በተሻለ ሁኔታ ለመቋቋም የሚያስችላቸውን መጠለያ ለመፍጠር እቅድ ይነድፋሉ። እነ ሲሞን ያገኙት መጠለያ በጥልቀት ሲጠና በእርግጠኝነት የአንደርሰን ንድፎች የተከተለ እንዳልሆነና መጠለያዎቹ ቢያንስ ሁለት ከጡብና ኮንክሪት የተሰሩ ክፍሎች መሆናቸውን እንዲሁም ወደ ዋሻው ውስጥ በጥልቀት ተቆፍረው የተዘረጉ መንገዶች ሲኖሩ አንዳንድ ያልተለመዱ ቅርሶችን ደግሞ በአንዱ ድብቅ ክፍል ውስጥ አግኝተዋል። ከዚያም በተጨማሪ በሁለተኛ ዓለም ጦርነት ዘመን የተጻፈው ሄራልድ ጋዜጣ በርዕሰ አንቀጹ እንዲህ ሲል አስነብቦ ነበር። የሉተን አውሮፕላን ማረፊያ መጨረሻ ይላል። ከዚያም በውስጡ ገጾች ዝርዝር የወቅቱን ጉዳዮች ጽፏል። ይህም ከተማዋ በወቅቱ የዕለት ተዕለት እንቅስቃሴዋ የቆመና በጦርነት የተጎዳች እንደነበረች ማሳያ ሲሆን በጦርነቱ ወቅት በአጠቃላይ በብሪታንያ የሰዎች መደበኛ ተግባራት እምብዛም አይታዩም ነበር። ሲሞንና ጀራልድ በተጨማሪ ያገኙት የቦምብ መጠለያ ውስጥ በአንድ ወቅት የተሸሸጉ ሰዎች በሕይወት ለማቆየት በምግብና በውሃ የተሞላ ነበር። ይህንንም ማስረጃ ስለተገኘ ሰዎቹ ከመሬት በታች ያሉ መጠለያዎች ውስጥ ለብዙ ቀናት ይቆዩ እንደነበር ማረጋገጫ ነው አሉ። ይህን ሁሉ ግንባታ ግን በእጅ የተሰራ ነው ብሎ ማሰብ ከባድ ቢሆንም ያ ከሆነ በጣም አስደናቂ ነው። ሲሞን ለጋዜጠኞች እንደተናገረው ከመሬት በታች ባለው መጠለያ ውስጥ የሲሚንቶ ግድግዳ ያሉ ሲሆን በጡብና በአርማታም የተጠናከሩ ናቸው። ይህም ከላይ ለሚጣሉ የቦምብ ጥቃቶች ተጨማሪ መከላከያ ለመስራት የታለመ እንደሆነ አወቀ። የሲሞንና ጀራልድ ግዙፍ ግኝት ገና አልተቋጨም ነበርና ስራቸውን አሁንም የቀጠሉ ሲሆን ቀደም ብሎ ከቆፈሩት 5 ጫማ በተጨማሪ ወደታች 5 ጫማ ዘልቀው ቆሻሻውን መሬት ለመቆፈር አቅደው ይንቀሳቀሳሉ። ሲሞን እንደተናገረው ብዙ ክፍሎች የተገነቡ ሲሆን አንዱ ግድግዳ ብቻ በጡብ የተገነባ ሊሆን ይችላል። እናም እኔ 90% እርግጠኛ ነኝ እኛ ከዚህ በላይ ሌላ ክፍሎች ልናገኝ አንችልም። ስለዚህ ቀሪውን ጉዳይ ለቢቢሲ ጋዜጠኞች መተው ይኖርብናል ሲል ገለጸ። ከጅምሩ የሲሞንና የአባቱ የቁፋሮ ግኝት ለማህበረሰቡ ይፋ የወጣው ያኔ የዜና ጋዜጠኞችና የአካባቢው ሰዎች አስደናቂውን ታሪካቸውን ግኝቱን ለማየት ከቤቱ ፊት ለፊት ባለው የመኪና መንገድ ላይ ይጎርፉ ጀመር። ነገር ግን ሲሞን ለሚያገኘው ትኩረት ሁሉ ብዙም ግድ ሳይሰጠው የመኪናውን መንገድ መቆፈሩን ቀጠለ። ግኝቱ ትልቅ እንደሆነ ያውቃል። ነገር ግን እንዲህ የሚለፋው ለዝና ሳይሆን በሀገሩ ለሚኖሩ የበለጸገ ታሪክ ላይ የራሱን አሻራ ማሳረፍ ግዴታ እንዳለበት ስለተሰማው እንጂ ይህ ታሪክ እንዲረሳ ፈጽሞ አልፈለገም። እናም የአየር ጥቃት መዳኛ መጠለያው ለመጪው ትውልድ እንዲቆይ አጥብቆ ይፈልጋል። ከዚያም በኋላ እቅዱን ማውጣት ጀመረና መጠለያዎቹ ሙሉ በሙሉ ተጠራርገው ጽዱ ሆነው እንዲመቻቹ አደረገ። አባቱ በበኩላቸው መሬቱን ለመንግስት አካል ለመመለስ አቅደዋል። ከዚያም እሱን ጠብቆ በማቆየት አስፈላጊና ታሪካዊ ሐውልት ተብሎ እንደሚታወጅ ተስፋ አድርገዋል። ጦርነቱ ስላለፈና ጊዜ የቆየ በመሆኑ ብቻ ሳይሆን ያን ዘመን ክስተቱን ፈጽሞ መርሳት እንደማይገባ አጥብቆ ያምናሉ። በተጨማሪም መጪው ትውልድ መጠለያውን እየጎበኘና እየተንከባከበ እንደሚይዘው ተስፋ ያደርጋሉ። ይህ አንድ ትልቅና አስፈላጊ የታሪክ ክፍል ነውና ለዛሬ እዚያ በቃን። በቸር ያቆየን።